እንዴት ነው ሰው ወንድሙ እየተራበ 300 ብር አውጥቶ ሻይ ለመጠጣት የሚሄደው? ሰው ሆነን ተፈጥረን ከሆነ፣ እንደ ሰው የምናስብ ከሆነ፣ አንድ ዳቦ አጥቶ፣ መዳበሪያ አንጥፎ፣ ዶንያ አንጥፎ፣ ለሰውነት በማይመች ሁኔታ የኔ አካል መሬት ላይ ወድቆ እንዴት ነው 300 ብር አውጥቼ ሻይ የምጠጣው? ድሃ እያስለቀሰ ራሱን ባለጸጋ ያደረገ ሰው እንዴት ሰው ነኝ ብሎ ራሱን መግለጥ ይችላል? እንዴት? ሰውነት ማለት ሰውን ሰው ማድረግ ነው። ከሰው ጋር ሐዘኑንም ደስታውንም መካፈል ነው። በረከት እኛ ጋር ያልደረሰው በሕግ ስለማንኖር ነው። በስርዓት ስለማንኖር ነው። ራስ ወዳድነን። በልተን የምንጠገብ አይመስለንም። ለብሰን የሚሞቀን አይመስለንም። ገዝተን ግዛታችን የሚጸና አይመስለንም። ሁሉን እንደ ሕፃን የኔ የኔ ነው የምንለው። እኛ አባቶቻችን ልጆች ሆነን ለምንድን ነው ለማኝ የሆንነው? ለምንድን ነው ሰጪ የነበርነው ተቀባይ የሆንነው ካልን እመኑ ስም እንጂ ሕይወት የለም። ሀገሪቱ ሀገረ እግዚአብሔር፣ ሕዝቡም ሕዝበ እግዚአብሔር፣ ሀገሪቱ ምዕራፈ ቅዱሳን፣ ሕዝቡም ደግሞ እንግዳ ተቀባይ ይባልለታል። እሱ ታሪክ ሆኖ የትናንትናው ማንነታችን ጥሩ ነው። የትናንትናው አብሮነታችን ጥሩ ነው። የትናንትናው መደማመጣችን ጥሩ ነው። የትናንትናው መከባበራችን ጥሩ ነው። አባቶቻችን የተሻገሩት እንዲህ ነው። መከራውን ፈተናውን ሁሉ የተቋቋሙት በዚህ ኃይል ነውና እግዚአብሔር አምላካችን በመንገዳችንም ንጹሐን እንድንሆን ሕጉን በመጠበቅ በማስጠበቅም ክብር እንድንቀበል በሰውም በእግዚአብሔርም ፊት መወደድ እንዲሰጠን ራሱ ባለቤቱ እግዚአብሔር ሞገስ እንዲሆነን የእሱ መልካም ፈቃድ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በራሱ አንድ ወንጌል ነው። ርኩሳን መናፍስት የሚወገዱበት፣ ፈጣሪ ዓለማት መጋቤ ዓለማት የሁላችን አስገኝ እግዚአብሔር በአንድነቱ በሦስትነቱ የሚገለጥበት፣ ሕያው ስም ሕያው የሚያደርግ፣ የቀደመ ክብራችንን እንድናስብ በፊቱ እንድንቆም መሰረት ስለሆነ ሊቁ አባታችን ቅዱስ አባ ጊዮርጊስ ዘጋስጫ ስለ በስመ አብ ያስተማረው ራሱን የቻለ ትምህርት አለ። ስመ ሥላሴን ስንጠራ አጋንንት ይረዳሉ፣ ይንቀጠቀጣሉ። በሥጋና በደም ተዋህደው ክፉ የሚያሳስቡ፣ ክፉ የሚያናግሩ፣ ክፉ የሚያሰሩ፣ በሕይወታችን ለጽድቅ ለበረከት ራሳችንን እንዳናዘጋጅ የሚያደርጉ ርኩሳን መናፍስት ከኛ የሚወገዱበት ስለሆነ ሁልጊዜ በማስተዋል ስመ እግዚአብሔርን እንድንጠራ እግዚአብሔር አምላካችን ይርዳን። ክቡራን ሊቃውንት አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በየስማችሁ በየማዕረጋችሁ፣ ንዑዳንና ክቡራን ወልደ እግዚአብሔር በከበረ ደሙ ፈሳሽነት ከዓለም ርኩሰት ለይቶ ቀድሶ አክብሮ የበቁ የነቁ አባቶቻችን ቅዱሳን፣ እናቶቻችን ቅዱሳት በተገለጡበት በምሕረት በጸሎት በሰላምና በፍቅር መገለጫ በሆነች በማደሪያው የተገኛችሁ በየስማችሁ እግዚአብሔር የሚያውቃችሁ ምእመናን ምእመናት ሁላችሁ እንደምን ዋላችሁ?
እንደምን አመሻችሁ። ልዑል አምላካችን እግዚአብሔር ቸር ነውና በቸርነቱ፣ መሐሪ ነውና በምሕረቱ፣ ይቅር ባይ ነውና በይቅርታው የትናንትናውን በደላችንን ኃጢአታችንን ሳያስብ ድካማችንን ሁሉ ተረድቶ እንደ በደላችን እንደ ኃጢአታችን ሳይቀጣን በደልን የሚጠላ ኃጢአተኛን የሚያቀርብ ልዑል አምላካችን እግዚአብሔር በቤቱ ስላገናኘን ክብር ምስጋና ለሱ ይድረሰው። ብፁዓን እለ ንጹሐን በፍኖተ እግዚአብሔር በፍኖቶሙ ይቅርታ ወእለ ያውሩ በሕገ እግዚአብሔር። ብፁዓን እለ ንጹሐን በፍኖቶሙ ወእለ ያውሩ በሕገ እግዚአብሔር። በመንገዳቸው ንጹሐን የሆኑ የእግዚአብሔርን ትእዛዝ በማወቅ በመረዳት በእግዚአብሔር ትእዛዝ የሚሄዱ ብፁዓን ናቸው። እግዚአብሔር የጠራን ብፁዕ እንድንባል ነው። ምስጉን እንድንባል ነው። የሕይወት ባለቤት እንድንሆን ነውና ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 118 ቁጥር 1 ላይ በመንገዳቸው ንጹሐን የሆኑ በእግዚአብሔርም ትእዛዝ የሚሄዱ ምስጉኖች ናቸው። በሰውም በእግዚአብሔርም ፊት ሞገስ አላቸው። በሰውም በእግዚአብሔርም ፊት መወደድ አላቸው። በሰውም በእግዚአብሔርም ፊት የማይጠፋ የዘላለም ስም አላቸው። አካላቸው ወደ መቃብር ቢወርድ ስማቸው አይቀበርም። ስማቸው ለዘላለም ሲወሳ እንዲኖር እግዚአብሔር በስሙ በመሰረታት በማደሪያው የማይጠፋ ስም ስለሰጣቸው ምስጉናን ክቡራን ንዑዳን ይባላሉ ይለናል። እንግዲህ ወደ ዋናው ትምህርት ከመግባታችን በፊት በጠዋቱ በሊቃውንቱ ትምህርት አገልግሎት በክብረ በዓሉ ላይ የተገኛችሁ ብዙዎቻችሁ የዕለቱን በዓል ምክንያት ሰምታችኋል፣ ተምራችኋል ብዬ አምናለሁ። የዛሬዋ ዕለት እስከ 11 ሰዓት ድረስ ያለውን ጊዜ ማለት ነው። ከዋዜማው ጀምሮ እንደ አባቶቻችን ትምህርት በዓሉን መሰረት ያደረገ ትምህርት ነው የሚሰጠውና የዛሬዋ ዕለት የጌታን ፍቅሩን ስለ ሰው ልጆች መዳናቸው እውን ይሆን ዘንድ የተቀበለውን መከራ ጸዋትወ መከራ የጠጣውን መራራ ሐሞት አስቦ ዘወትር ማለት ነው የእግዚአብሔርን የማዳን ስራ ለዓለም ለመመስከር ታላቁ አባታችን ኢትዮጵያዊው ጻድቅ መብዓ ጽዮን ያረፈበት ዕለት ነው። ይህ ቅዱስ ይህ ጻድቅ በኢትዮጵያ ካሉ ስንክሳርን ከማያስባቸው ቆጥረን ሰፍረን ከማናቃቸው ቅዱሳን መካከል አንደኛውና የመጀመሪያው ነው። ገጹ እንደ ታላቁ አባት እንደ ሙሴ የሚያበራ ነው። ጣቶቹን ለጸሎት ወደ ላይ እጁን ሲያነሳ ጣቶቹ ማለት ነው አስሩም ጣቶች እንደ ሻማ እንደ ጧፍ ያበሩለት የነበረ ጽድቁ፣ መንፈሳዊነቱ፣ አገልግሎቱ በእግዚአብሔር ዘንድ ስለተወደደ የሚመረኮዛት መቋሚያው እንደ አሮን በትር ውሃ ሳያጠጧት ሳይተክሏት ውሃ ሳያጠጧት ለምልማ አብባ ፍሬዋ ደግሞ ሶስት ሆኖ በአንድ በኩል ትርንጎ፣ በሌላ በኩል ሎሚ፣ በሌላ በኩል ደግሞ ቡና አፍርታ የተገኘች በሕይወት ዘመኑ እስራኤልን ይከተላቸው ከነበረው ከዚያ ከአለት ውሃን እያመነጨ እያፈለቀ ይመግብ የነበረ እግዚአብሔር ከሚደገፋት መቋሚያው የዕለት ምግቡን ሰጥቶታል። የዕለት ምግቡን ጉልበት እንድትሆነው እንድታጠነክረው በጸሎቱ ጊዜ እንዳይደክም እንዳይዝል የሚደገፋት መቋሚያው ትርንጎ አፍርታለች፣ ሎሚ አፍርታለች፣ ቡና አፍርታለች። ለቁመተ ሥጋ ከእሷ የሚገኘውን እየተጠቀመ አምላኩን ያመሰግን የነበረ በክብሩ በቅድስናው በመንፈሳዊ ሕይወቱ እንደ ታላቁ አባት እንደ ገብረ መንፈስ ቅዱስ በንጽሕና የተገለጠ አባት እንደሆነ ይታወቃል። ይህ ቅዱስ አባት የጌታን ሕማማተ መስቀል 13ቱን ሕማማተ መስቀል እያሰበ በየወሩ ማለት ነው፣ ስለኔ መራራ ሞትን ታገስክ፣ ስለኔ ሐሞት ጠጣህ፣ ስለኔ በአደባባይ ተዘበትክ፣ ተሰደብክ፣ ስለኔ አይሁድ በጥፊ መቱ። ጌታ ከሆንክ እንደ አባቶቻችን እንደ ነቢያት ትንቢት ተናገር፣ ደግሞም በጥፊ የመታህ ማን ነው ለይተህ ንገረን እያሉ አሰቃዩህ። በቀራንዮ አደባባይ ዓለምን አንድ አድርገህ ወደ ራስህ ልትሰበስብ ተጣልተው የነበሩ ተለያይተው የነበሩ መስተጻርራን ወይም እርስ በርሳቸው የሚቃረኑትን አካላት ወደ አንድነት ለማምጣት በአራቱም ማዕዘን ተሰቀልክ። እጅና እግርህን ቸነከሩ፣ ጎኖችህን ወጉህ። ለሰው የማይገባውን ሰው የማይቀበለውን ስለ ሰው ፍቅር ስትል አንተ መከራውን ተቀበልክ፣ ሕማሙን ገንዘብህ አደረግክ። የሰውን ሕማሙን ገንዘብህ አድርገህ ሰውን ፈወስከው። ከኃጢአት ቁስል ከነፍስ ቁስል አዳንከው። ጠፍቶ የነበረውን ባዝኖ የነበረውን ወድቆ የነበረውን ተሰብሮ የነበረውን ጎስቁሎ የነበረውን ደም ግባት አጥተህ በሰው ዘንድ የማትወደድ የማትፈለግ ሆነህ ጎስቋላ የሆነውን ሰው አከበርከው። ለዚህ ክብርህ ለዚህ የማዳን ስራህ ምን ማለት እንደምችል አላውቅምና ከአይምሮዬ ስለማይጠፋ ዘወትር ስለማስበው የተቀበልከው መከራ መራራ ነውና እኔም ይቺ ዓለም ትምረረኝ ብሎ ዓርብ ዓርብ በዕለተ ዓርብ ማለት ነው ኮሶ ይጠጣ ነበር። ኮሶ ይጠጣ ነበር። የኮሶን ምሬቱን የሚያውቅ የከተማ ሰው ላይኖር ይችላል። ብዙዎቻችሁ ሲያማችሁ ሆዳችሁን ኪኒን ትውጡት አይደል? ሐኪሙም የሚያዝላችሁ እንደዛ ነው። የሀገራችን የገጠሩ ማህበረሰብ ግን ሆዱን ሲያመው ተዋሲያን ሲኖሩ ወይም ቆቆ ነው የሚጠጣው ወይ ደግሞ ኮሶ ነው የሚጠጣው። ኮሶ ለማዘጋጀትም ሙያ ይጠይቃል፣ ሙያ ይጠይቃል። ምሬቱ ልነግራችሁ አልችልም። አንዷን መለኪያ ወይም አንዷን ስኔ ለመጠጣት ምናልባት ታስቦ ታልሞ ያለው በግ ያርዳል። በጣም ያለው ደግሞ ጥጃ ያርዳል። በጣም የሌለው ደግሞ ዶሮ ያርዳል። ዶሮ ማታ የሚለው ከዚህ የተነሳ የኮሶ መጠጥ ሰውነትን በሙሉ የሚያዝል ስለሆነ የሚያደክም ስለሆነ ደግሞ ለጤንነት በጣም አስፈላጊ ስለሆነ እናቶቻችን በአግባቡ በጥንቃቄ ማለት ነው አንድ ሳምንት በትንሹ ከፍ ሲል ደግሞ 2፣ 3፣ 4 ሳምንት አዘጋጅተው ነው የሚሰጡት። ይህንን እየጠጣ የጌታን ሕማሙን መከራውን ሰውን ስለመውደድ የተቀበለውን ሰው የማይችለውን ሰው የማይቀበለውን ለመግለጥ ኮሶ ይጠጣ ነበር። ይሄ ብቻ አይደለም። እንጀራውን ቆርሶ ልብሱን ቀዶ መንገደኛውን ሁሉ እየጠራ ወር በገባ በ27 የጌታን መታሰቢያ ያደርግ ነበር። ዓለማትን የማይረሳ ሁሉን የሚያስታውስ ሁሉን የሚሰበስበውን አምላክ ወር በገባ በ27 መታሰቢያውን መጻሕፍት እንደነገሩን አባቶቻችን እንዳስተማሩን እንጀራውን ቆርሶ ለጦም አዳሪዎች ያለውን አካፍሎ እርቃናቸውን ለቆሙ እያለበሰ እያጎረሰ የአምላኩን ክብር ይገልጥ ነበር። በዚህች ዕለት የማይጠፋ ዘላለም የሚኖር ለትውልድ ሁሉ ተስፋ የሚሆን ቃል ኪዳን ገብቶለታል። በስምህ ቀዝቃዛ ውሃ ያጠጣ፣ በስምህ አንተ የተራበውን እንዳበላህ ያበላ፣ አንተ የተጠማውን እንዳጠጣህ ያጠጣ፣ አንተ የታረዘውን እንዳለበስ ያለበሰ በመንግሥተ ሰማያት ዋጋው አይጠፋም። ይሄ በመጽሐፍ የተጻፈ ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 40 42ን ስናነብ እንዲህ የሚል ቃል ነው የምናገኘው። በጻድቁ ስም፣ በነቢዩ ስም፣ በሐዋርያው በደቀ መዝሙሩ ስም ቀዝቃዛ ውሃ ለተቸገረ፣ ለጠማው፣ ለራበው እንጀራውን ቆርሶ ቀዝቃዛ ውሃ ቀድቶ የሰጠ፣ እራፊ ጨርቅም ቢሆን አምኖ ታምኖ ያለውን ያካፈለ የነቢዩን ዋጋ ያገኛል፣ የጻድቁን ዋጋ ያገኛል፣ የደቀ መዝሙሩን የአገልጋዩን የአማኙን ዋጋ ያገኛል እንደተባለ ይሄ ታላቅ አባት በዛሬው ዕለት በባለ ዕረፍቱ ማለት ነው። ይህንን በስሙ ለሚያደርጉ ሁሉ የምሕረት ቃል ኪዳን ገብቶለታል። እግዚአብሔር አምላካችን ከሚወዳቸው ከሚያከብራቸው በሕጉ በትእዛዙ ከኖሩት ጋር የማይቀየር ዘላለማዊ ቃል ኪዳን ገብቷል። የአብርሃምን ቃል ኪዳን አስብ የምንለው፣ የይስሐቅን ቃል ኪዳን አስብ የምንለው፣ የያዕቆብን የአባቶቻችንን ቃል ኪዳን አስብ የምንለው እግዚአብሔር ቃሉን የማያጥፍ ስለሆነ ነው። እግዚአብሔር አምላካችን በገባው ቃል ኪዳን መሰረት በቅዱሳን ምልጃ ይማረን። ይሄ ጠዋት በስፋት በምልአት ተነግሯል። አንዱ ይሄ ነው። ሁለተኛው የባለቤቱ የመድኃኔ ዓለም ወርሃዊ በዓል ነው። ይሄ በዓል የሚከበረው በዋናነት መጋቢት 27 ነው፣ ጥንተ ስቅለቱ በጾም ወራት እንዲሁም ደግሞ አንዳንድ ጊዜ በሰሞነ ሕማማት መጋቢት 27 ሊሆን ስለሚችል በዚያ ደስታ በዓል ማድረግ ስለማይመች ምዕመናን እልል እንዲሉ እንዲያመሰግኑ የተደረገላቸውን ውለታ እንዲያስቡ ለዚያም ክብር እንዲሰጡ አባቶቻችን በፍትህ መንፈሳዊ ይሄ በዓል ማለት ነው። በተለይ በአብይ ጾም በሰሞነ ሕማማት የሚውሉትን በዓላት ወደ ጥቅምት አምጥተዋቸዋል። ብዙ በዓላትን መዘርዘር ይቻላል። አሁን ጊዜያችንን ከመጠበቅ አንጻር ወደ ውስጥ አልገባም። ይሄ በሲኖዶስ የተወሰነ በፍትህ መንፈሳዊ የተቀመጠ ተግባራዊ የምናደርገው ነው። ስለዚህ የመጋቢቱ በዓለ ስቅለት ዛሬ በዋናነት ይከበራል ማለት ነው። ሶስተኛውና ያለንበት ወቅት ደግሞ የእመቤታችን የስደቷ ወቅት ነው። ራሱን ባለቤቱን ይዛ ቅዱሳንን ይዛ የተሰደደችበት የስደት ዘመን ነው። እሷ ብትሰደድ ስለ ልጇ ነው። እሱ ቢሰደድ ስለ እኛ ነው። ቅዱሳን ቢሰደዱ የቤተ ክርስቲያን ሕይወት ይሄ እንደሆነ አርአያ ምሳሌ ሊሆኑን ነው።
እሱ ተሰደደ። የተሰደደውን አዳም ከተሰደደበት ለመመለስ ነው። ኢየሱስ ስዱድ ተስፋሆሙ ለስዱዳን። የተሰደደ ክርስቶስ የተሰደደበት ዓላማ የተሰደደውን ከጸጋው ከክብሩ ከአምላኩ ከገነት ከመንግሥተ ሰማያት የወጣውን የሰውን ልጅ ወደ ቀደመ ክብሩ ለመመለስ ነው። የተሰደደ ወገናችንን እንጥራው፣ እንሰብስበው። መሰባሰቢያ ጊዜያችን ነው። ወደ ቤታችን የምንገባበት ጊዜ ነው። የመከራ ጊዜ እስኪያልፍ ድረስ እስራኤል ወደ ቤትህ ግባ ተብሏል። ወደዚህ ቤት የማይገባ ከዚህ ቤት በአፋ ያለ እንዳይጎዳ እኔና እናንተም ስለ ብዙዎች ዋጋ መክፈል አለብን። ለመጥራት፣ ከእግዚአብሔር ጋር ለማገናኘት፣ የጽድቅ መንገድ ለማሳየት፣ ከጨለማ ወደ ብርሃን ለማውጣት መስራት ይጠበቅብናል። ጌታችን ተሰደደ። የተሰደደውን አዳምን ለመመለስ እመቤታችን ተሰደደች። የወለዱ ሁልጊዜ ይሰደዳሉ። መጽሐፍ የሚለው በዚያ ጊዜ ላልወለዱ፣ በዚያ ጊዜ ላልታቀፉ፣ በዚያ ጊዜ ለማያጠቡ በጎ ነው። ለጸነሱ ደግሞም ለወለዱ ደግሞም ለታቀፉ ደግሞም ለሚያጠቡ ግን ወዮላቸው ተብሏል። ብቻ መሰደድ ቀላል ነው። ስደት ቀላል ባይሆንም ጓዝ ያለው ሰው፣ ክንፉ ክቡድ የሆነ ከባድ የሆነበት ሰው ይሄንን ላንሳ፣ ይሄንን ልጣል፣ ይሄ ይቅደም፣ ይሄ ይከተል ሲል መከራው ይበረታበታል። እመቤታችን ልጇን እንዳይገሉባት ስትል ተሰዳለች። ቅዱሳንም አብረው ተሰደዋል። እነ ዮሴፍ፣ እነ ሰሎሜ፣ እነ ስምዖን፣ እነ ዮሳ ተሰደዋል። ክርስቶስን ብሎ አለመሰደድ አይቻልም። ወንጌልን አስቦ አለመሰደድ አይቻልም። አለመነቀፍ አይቻልም። የቤተ ክርስቲያን ሕይወቷ ይሄ ነው። በዓለም ሳላችሁ መከራ አለባችሁ ነው። ድል አላደረግንም፣ ለክብር አልበቃንም። ገና እየሮጥን ነው። ገና ፍጻሜያችንን አላረጋገጥንም፣ አልተሸለምንም፣ የክብር አክሊል አልተቀናጀንም። በድካም ውስጥ ስላለን መሰደድ፣ መከራ መቀበል፣ መገፋት፣ መናቅ ለቤተ ክርስቲያን የተሰጠ ነው። ዓለም እንዲህ ነው የምታደርገው። ቤተ ክርስቲያን ምዕመናንን፣ አማኞችን፣ የእግዚአብሔርን ሰዎች፣ እውነተኞችን ትገፋለች። ከዓለም አይደላችሁምና ዓለም አይወዳችሁም። በዓለም ሳላችሁ መከራ አለባችሁ ተብለናል። ከመከራ የምንገላገለው ነፃነት የምናገኘው ባለቤቱ ጠቅልሎ ወደ ራሱ ሲወስደን ነው። ያን ጊዜ መራብ የለም። ያን ጊዜ መጠማት የለም። ያን ጊዜ ማሐዘን የለም። ያን ጊዜ ትካዜ የለም። ያን ጊዜ ጥላቻ የለም። ያን ጊዜ ጭቅጭቅ የለም። ያን ጊዜ ድንበር መጋፋት የለም። ደረስክብኝ ደረስኩብሽ አይባልም። ሰፊ ግዛት ነው የእግዚአብሔር ግዛት። የእግዚአብሔር መንግሥት ወሰን የለውም፣ ልክ የለውም። በደስታ የምንመላለስበት ነው። ወደዛ ስንገባ ነው የምናርፈው። ወደዛ ለመግባት ግን ድካም ያስፈልጋል፣ ሩጫ ያስፈልጋል፣ መትጋት ያስፈልጋል፣ ማገልገል ያስፈልጋል። እግዚአብሔርን ፈልጎ ማግኘት ያስፈልጋል። በእግዚአብሔር መባረክ ያስፈልጋል። መንገድን ንጹሕ ማድረግ ያስፈልጋል። በሕገ እግዚአብሔር መመራት ያስፈልጋል። ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ እንደገለጠልን በብዙ መከራ በብዙ ድካም ወደ እግዚአብሔር መንግሥት ልንገባ ይገባናል። ድካም ያስፈልጋል። እንኳን አይደለም ሰማያዊውን መንግሥት ሰማያዊውን ክብር ምድራዊውንም ለማግኘት ዋጋ ከፍለናል፣ እየከፈልን ነው። ቅዱስ ኤፍሬምም ሰማዕታት የዚችን ዓለም ፍቅር ጣዕም ናቁ፣ ስለ መንግሥተ ሰማያት ስለ እግዚአብሔር ክብር መራራ ሞትን ታገሱ፣ ደማቸውንም አፈሰሱ። በብዙ ስቃይ ውስጥ አልፈው የእግዚአብሔርን ክብር ለማየት አባቶቻችን ችለዋል። ስለዚህ እመቤታችንም የተሰደደችበት፣ ቤተ ክርስቲያንም ስደት የጀመረችበት፣ ራሱን ባለቤቱ እኛን ለመመለስ የተሰደደበት ዘመን ነውና በማህሌቱ በአንድ በኩል ደስታ፣ በሌላ በኩል ደግሞ ሐዘን ትሰማላችሁ። ሊቁ አባታችን አባ ጽጌ ድንግል በዚህ በወርኃ ጽጌ የሚቆመውን ማህሌት በበላይነት የሚቆጣጠረው የእሱ ድርሰት ነው። በአንድ በኩል ማህሌተ ጽጌ ይባላል፣ በሌላ በኩል ደግሞ ሰቆቃወ ድንግል ይባላል። ማህሌተ ጽጌ ብዙ ጊዜ ከበሮም ይመታል፣ እልልታም አለ። ማህሌተ ገንቦም በደንብ ይደምቃል። ወደ ሰቆቃወ ድንግል ሲመጣ ግን ለቅሶ ነው። ልክ ኤርሚያስ እንዳለቀሰው፣ ነቢያት እንዳለቀሱት፣ ሙሴ እንዳለቀሰው የእመቤታችንን መከራዋን አስበን በመከራዋ እኛ ነፃነት ብናገኝም መታሰቢያዋን የምናደርግበት መንፈሳዊ ድርሰት ነው። ሊቃውንቱ እንዲህ አድርገው አደራጅተው ሰጥተውናልና ይሄን ጠብቆ ለሚቀጥለው ትውልድ ማስተላለፍ የኔና የእናንተ ድርሻ ነው። ይሄን ካልኩ ባጭር አቀራረብ ወደ ተነሳሁበት መንገድ፣ ወደ ተነሳሁበት ሐሳብ ልመልሳችሁ። ብፁዓን እለ ንጹሐን በፍኖቶሙ ወእለ የሐውሩ በሕገ እግዚአብሔር፣ በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚመሩ ወይም የሚሄዱ ምስጉኖች ናቸው። በመንገዳቸው ንጹሐን የሆኑ፣ በመንገዳቸው፣ የመጀመሪያው ሐሳብ ይሄ ነው። መንገድ ያደርሳል፣ ደግሞ ይመልሳል። መንገድ በአግባቡ ከታወቀ የምንፈልገውን ነገር እናሳካበታለን። መንገድ ከጠፋን ግን ስንባዝን እንኖራለን። ያሰብነውን ያቀድነውን ሳናሳካ እድሜያችን ያበቃል። የተወደዳችሁ የእግዚአብሔር ቤተሰቦች፣ አትራፊ የሚያደርጋችሁን መንገድ ታውቃላችሁ? የማትከስሩበትን መንገድ ለይታችኋል? መርታ ወደ መንግሥተ ሰማያት የምታገባውን መንገድ ታውቃላችሁ? ማወቅ ብቻ አይደለም፣ እየሄዳችሁባት ነው። ደግሞም ስትሄዱባት በንጽህና ነው። መጽሐፍ የሚለው በመንገዳቸው ንጹሐን የሆኑ፣ በሕይወታቸው፣ በጉዟቸው፣ በአገልግሎታቸው ንጹሐን የሆኑ ምስጉኖች ናቸው። መንገድ የተባለ ለጊዜው ሰውና እግዚአብሔር የሚገናኝበት፣ የራቀው ቀርቦ የቀረበው ጎልቶ የሚታይበት፣ ምድራዊውን በሰማያዊ፣ ጊዜያዊውን በዘላለማዊ ለይተን ምርጫችንን የምናስተካክልበት ለእኔና ለእናንተ መንገድ ሃይማኖት ነው። ሃይማኖት ነው። ስንቶቻችን በሃይማኖታችን በእምነታችን ጥንካሬ የራቀውን ማየት ችለናል? የራቀውን አቅርበን አጉልተን ማየት ችለናል? ከዓለም የተሰወረውን፣ ለዓለም ያልተገለጠውን፣ ለእኛ ብቻ የተፈቀደውን ነገር ስንቶቻችን ማየት መረዳት ችለናል? የምናየው እኮ እንደ ሌላው እንደ ዓለም ማለት ነው፣ ቁሳዊውን ነው፣ ስጋዊውን ነው፣ የሚጨበጠውን የሚዳሰሰውን ነው፣ ጊዜያዊውን ነው እንጂ ዘላለማዊውን ረቂቁን ከእግዚአብሔር ጋር የሚያገናኘውን ነገር ማየት ብንችል ኖሮ ጸብ የለም፣ ክርክር የለም፣ መለያየት የለም፣ መከፋፈል የለም፣ መጨካከን የለም። በዚህ ፋንታ እንተዛዘን ነበር፣ እንከባበር ነበር፣ እንተዛዘን ነበር። አብረን አንድ ሆነን እንደተሰበሰብን አንድ ወደምታደርግ ወደ እግዚአብሔር መንግሥት ለመጓዝ አንድ አይነት አቅጣጫ ይኖረን ነበር። ለምንድን ነው የተለያየ ነው ካልን በእምነት ችግር አለ። በእምነት ማደግ አልቻልንም። በእምነት መጎልመስ አልቻልንም። በእምነት ከዓለም መለየት አልቻልንም። አንዳንዴ እምነታችንን ስንፈትሸው እንደ ሰይጣን፣ ሰይጣንም ያምናል፣ እኛም እናምናለን፣ ግን ሰይጣን በጎ ነገር አይሰራም። እኛም በጎ ነገር ካልሰራን እምነታችን ወንዝ አያሻግረንም። የተከልነው የሚጸድቀው፣ የጸደቀው የሚያብበው፣ ያበበው የሚያፈራው፣ ያፈራው የእኛም የሆነው በእምነት ስንተክል ነው። በእምነት ስንንከባከብ ነው። በእምነት ስንኖር ነው። እንዲህ ተብለን ታዘናል። በዚህ በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ የቀደመችውን መንገድ ፈልጉ፣ በእሷ ላይም ተጓዙ፣ ለነፍሳችሁ እረፍት ታገኛላችሁ። ለሚቅበዘበዝ ዓለም፣ ተስፋ ለቆረጠ ዓለም፣ ለጨለመበት ዓለም የራቀውን ለማየት ለእሱ የተዘጋጀውን ለመረዳት ሃይማኖት ነው መሰረቱ። ሃይማኖት መጽሔት ነው፣ መስታወት ነው። ሁሉን ቁልጭ አድርጎ ያሳያል። ቁሙ ነው የተባለው። መጀመሪያ ፈልጉ፣ ከዚያ ቁሙ፣ በዚያም ተጓዙ። ጉዟችን ጤናማ ከሆነ ለነፍሳችን እረፍት እናገኛለን። አንዋትትም። እንደ ቃኤል ያገኘን ሁሉ የሚገለን፣ ያገኘን ሁሉ የሚያሳድደን፣ ያገኘን ሁሉ የሚጠላን አድርገን አንወስድም። በሁሉ ነገር ተስፋ ይኖረናል። በእግዚአብሔር ተደግፎ እግዚአብሔርን አምኖ የሚጎል አንዳች ነገር የለም። ለምንድን ነው ያልተረጋጋሁት? ለምንድን ነው ተስፋ የቆረጥኩት? ለምንድን ነው ሁሉ ነገር የጨለመ የመሰለኝ ብላችሁ ራሳችሁን ብትጠይቁ፣ ራሳችንን ብንጠይቅ የእምነት ጉድለት ነው። ስለዚህ በመንገዳቸው ንጹሐን የሆኑ እምነት ያላቸው ናቸው። በእግዚአብሔር የሚደገፉ ናቸው። አምላካቸው እግዚአብሔር የሆነ፣ ከእግዚአብሔር ውጭ ሌላ መመኪያ የሌላቸው እነሱ ንጹሐን ናቸው፣ ምስጉኖችም ናቸው። ዳዊት በመዝሙሩ እንዲህ ይላል። መዝሙር 33 ቁጥር 12፣ እንደገና መዝሙር 144 ቁጥር 15 ላይ እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው። እግዚአብሔር አምላኩ፣ እግዚአብሔር ገዢው፣ እግዚአብሔር መሪው፣ እግዚአብሔር ጠባቂው፣ እግዚአብሔር መጋቢው፣ እግዚአብሔር የሚያሰማራው ሕዝብ እሱ ምስጉን ነው። ዛሬ እያሰማራን ያለው ማን ነው? እየመራን ያለው ማን ነው? አዎ እግዚአብሔር ከመራንማ ጥሩ ነው። ግን እግዚአብሔር የሚመራው ስንቱን ነው? ስንቱ ደግሞ ከእግዚአብሔር ምሪት ወጥቷል። ዓለምን ማየት ነው። እግዚአብሔር አምላኩ የሆነ ሕዝብ ምስጉን ነው ማለት ተስፋው እግዚአብሔር የሆነ፣ መተማመኛው እግዚአብሔር የሆነ፣ መመኪያው እግዚአብሔር የሆነ፣ ምንም ነገር ቢኖረው፣ ምንም ነገር ማድረግ ቢችል፣ በየትኛውም መንገድ መገለጥ ቢችል ክብር ሁሉ ለባለቤቱ፣ ላከበረኝ ክብር ይገባዋል፣ ለለየኝ ክብር ይገባዋል፣ ሞገስ ለሆነኝ ክብር ይገባዋል፣ መደመጥን ለሰጠኝ ክብር ይገባዋል ብሎ የተሰጠንን ክብር መልሰን ለእግዚአብሔር መስጠት። እንደ እናታችን እንደ ሳሙኤል እናት እንደ ሐና የሰጠኸኝን መልሼ ስለ ክብርህ እሰጥሃለሁ፣ የሰጠኸኝን መልሼ ስለ ክብርህ፣ ስለ ሰጭነትህ፣ ስድቤን አርቀህ ከምወደው ሕዝብ ጋር ስለቀላቀልከኝ፣ አንድ ወልጄ አንዱን ሁለት አድርገህ ስለቆጠርክልኝ፣ እሱ ባደረበት ማኅፀን አምስት ልጆች ስለሰጠኸኝ፣ መካን ሆኜ የነበርኩበትን ዘመን አሳልፈ የልጆች እናት ስላደረግከን፣ ደግሞ ፍጹማን የሆኑ ሰባት ልጆች ስለሰጠኸኝ፣ ቀድመ የሰጠኸኝን ላንተ እሰጥሃለሁ፣ ካንተ ያገኘሁትን ላንተ መልስልሃለሁ። እግዚአብሔር ተቀባይ ነው እንዴ? ምንድን ነው? ተቀባይ ነው? የማይቀበል ሰጪ ነው። የማይቀበል ሰጪ ነው። እኛ የምንሰጠው ልንቀበል ነው። አብዝቶ እንዲባርክልን፣ አብዝቶ የሰጠንን እንድንጠቀምበት።
ለመታዘዝ እንጂ እግዚአብሔር ሰጪ እንጂ ተቀባይ አይደለም። ባመጣነው ነገር አይደለም እግዚአብሔር የሚደሰተው፣ በእኛ ነው የሚደሰተው፣ በሀሳባችን ነው የሚደሰተው። ትንሿን ነገር ትልቅ አድርጎ መቀበል ያውቅበታል። በዚያም ማክበር ያውቅበታል። በምንም የማይለካውን ስጦታውን መስጠት ያውቅበታል። የሚጎልብን የሚመስለን ለእግዚአብሔር ሰጥቶ የጎደለበት የለም። ይልቁንም ከእግዚአብሔር አስቀርተን እንዳይጎልብን መጠንቀቅ ይኖርብናል። ለዚህ እግዚአብሔር ተስፋችን፣ አምባችን፣ መጠጊያችን ከሆነ እመኑ እናርፋለን። ነፍሳችን ትረካለች፣ ነፍሳችን ትጽናናለች። ነፍሳችን በታወከች ከተማ እግዚአብሔርን በማታውቅ ዓለም በደስታ ትመላለሳለች። ነቢዩ እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 26 ቁጥር 3 ላይ በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ። በአንተ ለምትደገፍ አንተን መመኪያ ለምታደርግ ነፍስ ሰላሟን ትሰጣታለህ፣ መረጋጋት ትሰጣታለህ። አባቶቻችን እኮ ስላላመኑ ነው ሞገዱ በተነሳ ጊዜ ማዕበሉ በተነሳ ጊዜ ልንሰጥም ነው ልንጠፋ ነው ብለው እንዲያድናቸው የቀሰቀሱት። የሚያንቀላፋ መስሏችሁ ነው? አያንቀላፋም እኮ ሊያስተምረን እኮ ነው። የሚለየን አይደለም፣ እኛንን የምንለየው ከሱ። ግን ዝም ይለናል። አንዳንድ ጊዜ እያየን እየሰማን እየሰማይ ጆሮው እንደማሰማ እያየች ዓይኑ እንደማታይ ሆና እግዚአብሔር በትዕግስት ያልፈናል። እናንተ እምነት የጎደላችሁ ከእናንተ ጋር ሆኜ እንዴት ትሰጥማላችሁ? እንዴት ትሞታላችሁ? እንዴት ተላልፋችሁ ለሞት ትሰጣላችሁ? እስከ መቼ ድረስ አታምኑም ብሎ ስለ እምነታቸው ገሰጻቸው ነው የሚለው የማቴዎስ ወንጌል ምዕራፍ 8 ቁጥር 14 ላይ። የማያምን ትውልድ እረፍት የለውም፣ ሰላም የለውም፣ መጽናናት የለውም፣ መረጋጋት የለውም። ሁሌ እንደታወከ ነው። የዓለም ጠባይ መታወክ ነው። ስለዚህ በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ። አይለየንም እግዚአብሔር። ለምን አምነንበታላ። እምነታችን በእሱ ነዋ። እሱን ተስፋ አድርገን እስከመጣን ድረስ ይሄ ይጸናል። በሌላ መልኩ በመንገዳቸው ንጹሐን የሆኑ ማለት በሌላ አነጋገር የእግዚአብሔርን ፈቃድ የሚያደርጉ ናቸው። ስንቶቻችን የእግዚአብሔርን ፈቃድ ለማድረግ አይደለም መጀመሪያ እናውቀዋለን ወይ? የእግዚአብሔርን ፈቃድ እናውቀዋለን? ምንድን ነው ፈቃዱ? ሁልጊዜ እንጸልያለን አይደለም? ፈቃድህ በሰማይ እንደሆነች በምድር ትሁን። ምን ማለት ነው? ፈቃድህ በዓለመ መላእክት የሚከናወነው ይሁን ያልከው የሚፈጸመው በእኛም ዘንድ ይፈጸም። እነሱ ነባቢያነ ፍጥረት ናቸው። ነገር ግን ሟቲ ስጋን ገንዘባቸው አላደረጉም። እነሱን የምታኖርበት ስርዓት አለ፣ እኛንም የምታኖርበት ስርዓት አለ። እነሱን የምትመራበት አመራር አለ፣ እኛንም የምትመራበት አመራር አለ። ይሁን ያልከው በዚያ እንደሚሆን በእኛም ይሁን፣ በእኛም ይፈጸም። የእግዚአብሔር ፈቃዱ አንድ ነው። የእግዚአብሔር ፈቃዱ አንድ ነው። ዓለም በሙሉ ማለት ነው ከበደል ከኃጢአት ተለይቶ በቅድስና በክብር ተለይቶ ወደ መንግስቱ መግባት። የኃጥኡን ሞት አይፈልግም እግዚአብሔር። ማንም ከሱ ተለይቶ ወደ ዘላለም ኩነኔ ወደ ዘላለም ገሃነመ እሳት እንዲወረወር አይፈልግም እግዚአብሔር። እየሞትን ያለነው በራሳችን ምርጫ ነው ምዕመናን። እየጠፋን ያለነው በራሳችን ፈቃድ ነው። ጠዋት ተነስተን ፈቃዳችንን ነው የምናወጣው የምናወርደው። እግዚአብሔርን ሳንጠይቅ ወደ ተግባራችን እንወጣለን። ደግሞም ስንመጣ አናመሰግንም። እንዲሁ በዘልማድ ይመሻል ይነጋል። እንዲሁ ልማድ ማለት ነው። ይሄ ይሆናል አይሆንም። ከመስራታችን በፊት መጀመሪያ እግዚአብሔርን ፈቃድ መጠየቅ ያስፈልገናል። ብንኖር እግዚአብሔር ቢፈቅድ ይሄንንና ያንን እናደርጋለን በሉ። አይደለም ያለው ያዕቆብ በመልእክቱ? ብንኖር እግዚአብሔር ደግሞ ቢፈቅድ ቢስማማ ያቀረብነውን ያሰብነውን ቢቀበለን ይሄንንና ያንን እናደርጋለን በሉ። የትኛውም እቅድ መጀመሪያ እግዚአብሔርን ማስፈቀድ ይገባል። ከመፈጸሙ በፊት መጀመሪያ ከሰራን በኋላ እንደገና ደግሞ ሰርተን አጠናቀን ከነክብሩ ስንመለስ እንዲህ ማለት አለብን። ይሄንንና ያንን ያደረግነው አንተ ስለፈቀድክልን ነው። እኛ ግን የማንጠቅም ባሪያዎች ነን፣ የማንጠቅም አገልጋዮች ነን። ቦታ የሌለን፣ ክብር የሌለን፣ ከዓለም ጠባይ ያልተለየ ማንነት ያለን፣ ግን አንተ ከኛ ጋር ስለሆንክ፣ አንተ ስለቀደምከን፣ አንተ ስለመራህን፣ አንተ ስለፈቀድክልን ይሄንንና ያንን አደረግን። ያደረግነው ደግሞ በአንተ ኃይል ነው፣ በአንተ ስልጣን ነው፣ በአንተ ፈቃድ ነው፣ አንተን አስቀድመን ነው። ስለዚህ ክብሩ ያንተ ነው፣ ሽልማቱ ያንተ ነው። እኛ አንተን መሸለም አንተን ማክበር ባንችልም ለእኛ የሰጠህንን መልሰን ላንተ እንሰጣለን ማለት ያስፈልጋል። ይሄ ነው የእግዚአብሔርን ፈቃድ ማወቅ ማለት። በፈቃዳችሁ ወጥታችሁ በፈቃዳችሁ እንዳትገቡ። በፈቃዳችን የምንሄድ ከሆነ ገና ስጋውያን ነን፣ ገና እንደተፈጠርን ነን፣ ገና አልዳንም፣ ገና የሕይወት ባለቤት አልሆንም። ሰው ፈቃዱን ትቶ የእግዚአብሔርን ፈቃድ የሚያስቀድም ከሆነ ይሳካለታል። ሙሴ እንዲህ ይለዋል እግዚአብሔርን፣ አንተ ካልወጣህ አንወጣም። ይኸውላችሁ 1.5 ሚሊዮን ሕዝብ የሚመራ ያ የእግዚአብሔር ሰው፣ እግዚአብሔር ፈቃድ የተጠራ ሰው ሙሴ እግዚአብሔርን ሳያስቀድም አንድ ቀን ወጥቶ አያውቅም። አንድ ቀን ግን በመሪባ ውሃ ምክንያት ከእግዚአብሔር ተጣላ አይደለም? የእግዚአብሔርን ስም ሳይጠራ ክብሩን ሳይገልጥ ሳያመሰግነው ከሕዝቡ ጩኸት የተነሳ ስሜታዊ ሆኖ ስጋውያን የሚያደርጉትን ስለፈጸመ ታያታለህ እንጂ ምድረ ርስትን አትገባባትም ብሎ እግዚአብሔር ወሰነበት። የተወደዳችሁ የእግዚአብሔር ቤተሰቦች፣ ወደ እግዚአብሔር ቤት የሚመጡ ሰዎችን አታስቆጡ፣ አታሳዝኑ። ለሰው መሰናክል አንሁን። በእኛ ምክንያት ከእግዚአብሔር ጉባኤ፣ ከእግዚአብሔር ቤት፣ ከምሕረት አደባባይ የሚቀር ሰው እንዳይኖር እከሌን ከማየት፣ እከሌን ከመስማት፣ ከከሌ ጋራ ከመገልገል ከማገልገል ብሎ በእኛ ምክንያት ሰው እንዳይመለስ አደራ በምድር አደራ በሰማይ። በራሳችን ኃጢአት አንድ ጊዜ ነው የምንጠየቀው። በሰው ኃጢአት ግን ደጋግሞ ነው ባለቤቱ የሚጠይቀው። መሰናክል ለሚያደርግ ለዛ ሰው ወዮለት፣ ወዮለት። ወፍጮ የሚያህል ድንጋይ በአንገቱ ታስሮ ወደ መቃብር ወደ ጥልቅ ባህር ቢገባ ይሻለዋል። በዚህ ምድራዊ ሰማያዊም ቅጣት አለና ማስተዋል ያስፈልገናል። በዚህ በእግዚአብሔር ፈቃድ መሄድ ነው በንጹህ መንገድ መጓዝ ማለት። ሶስተኛው ፍርድን የሚጠብቁ ጽድቅን የሚያደርጉ ናቸው፣ በመንገዳቸው ንጹሐን። ፍርድን የሚጠብቁ ጽድቅን የሚያደርጉ። ጽድቅ ማለት እውነት ማለት ነው። ሐሰት የሌለበት፣ መቀላቀል የሌለበት፣ ብርሃኑን ጨለማ፣ ጨለማውን ብርሃን፣ ጣፋጩን መራር፣ መራሩን ጣፋጭ፣ የሚጠቅመውን የሚጎዳ፣ የሚጎዳውን የሚጠቅም አድርጎ ለራስም አለመቀበል ለሌላውም ይሄንን አለመንገር አለማስተማር ነው ጽድቅ የሚባለው። የመጀመሪያው ፍርድን የሚያደርጉ የተወደዳችሁ የእግዚአብሔር ቤተሰቦች፣ ሊቁ አባታችን አትናቴዎስ በቅዳሴው ባለጸጋውን ስለ ብልጽግናው አትፈራውም፣ ድሃውንም ስለ ድህነቱ አትራራለትም፣ ከሁለቱም ምግባር ትፈልጋለህ ይላል። እግዚአብሔር ባለጸጋ ስለሆንን የሚፈራን አድርጋችሁ የምታስቡ ካላችሁ ተሳስታችኋል፣ ታረሙ። ድሃ ስለሆንን የዕለት ጉርስ ስለሌለን የምንለብሰው ስለሌለን በድህነት በማጣት ምክንያት ስለቀረብነው እግዚአብሔር ራርቶ የሚተወን አድርጋችሁ እንዳታስቡ። ባለጸጋ በገንዘቡ ድሃ በጉልበቱ መጽደቅ አለበት።
ባለጸጋ በሰጠው ሀብት መጽደቅ አለበት፣ ድሃ ደግሞ በጉልበቱ መጽደቅ አለበት። ቅድም ያየሁት እጅግ በጣም የሚያስደስት ነው። የእግዚአብሔርን ቤት ቆሽሾ አይደለም፣ ግን ላይን በማይመች ሁኔታ ስላያችሁት መጥረጊያ ይዛችሁ መታችሁ ስትጠርጉ ያየኋችሁ ወጣቶች፣ እናቶች፣ ወንድሞች፣ እህቶች አላችሁ። እግዚአብሔር ንጹሕ ሕይወት ይስጣችሁ። እንዲህ ነው የቆሸሸውን ማጽዳት፣ የጎደለውን መሙላት፣ ሰው መሆን ብቻ ይበቃል። በገንዘብ የሚሰራውን በገንዘብ እንሰራዋለን፣ በጉልበት የሚሰራውን በጉልበት እንሰራዋለን፣ በእውቀት የሚሰራውን በእውቀት እንሰራዋለን። ሁሉ እኮ የኛ ነው። መደማመጥ ነው ያጣነው እንጂ፣ መከባበር ነው ያጣነው እንጂ እኮ ባለጸጎች እኮ ነው። እውቀትም ጉልበትም ጊዜም ገንዘብም አንድ ላይ ቢሰበሰብ ቤተክርስቲያን የት ትደርስ ነበር? የእግዚአብሔርን ስራ የት እናደርሰው ነበረ? እንድንሰራ ተፈጥረን ሳለ ለምን ወደ ኋላ ቀረን ካልን መተባበር ስላልቻልን፣ አብሮነት ስለሌለ፣ በህሊናችን ልናደርገው የምንፈልገው በደስታ ስለማናደርገው፣ አዛኝ ስለምንፈልግ፣ አሳሳቢ ስለምንፈልግ እኮ ቆስቋሽ። ስለዚህ ሰው ፍርድን መጠበቅ አለበት። የተበደለ ስናይ፣ የተገፋ ስናይ፣ ያዘነ ስናይ፣ የተከዘ ስናይ እሱን አልፈን በእግዚአብሔር ቤት መገኘታችን ያስፈርድብናል። መጀመሪያ የተገፋውን፣ የተጣለውን፣ የተረሳውን፣ የተናቀውን፣ ሰው እንደ ሰው የማይቆጥረውን ሰው አድርጋችሁ አቁሙት። ሰው አድርገን እናቁመው። የጊዜ ጉዳይ ይሆናል እንጂ የቆምን እንወድቃለን፣ የወደቅንም እንቆማለን፣ ያጣን እናገኛለን፣ ያገኘንም እናጣለን። በጤንነት የምንመላለስም እንታመማለን፣ የታመምንም እንፈወሳለን። ጊዜ ይጥላል፣ ጊዜ ያነሳል፣ ጊዜ ያከብራል፣ ጊዜ ያዋርዳል። ሰውን በጊዜ አትለኩት። ሰውን በቦታ አትለኩት። ሰውን በሁኔታ አትለኩት። የሰው ክብሩ ሰው መሆኑ ብቻ፣ ሰው መሆኑ። ሊቁ አባታችን ቅዱስ ዮሐንስ አፈወርቅ ለሰው የተከፈለውን ዋጋ ሲገልጥ እንዲህ ይላል። የመጀመሪያው የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ዙፋን፣ የእግዚአብሔር መንበር የሰው አካል ነውና የወደቀውን ሰው ሳታነሳ ወደ እግዚአብሔር ቤት እንዳትመጣ ይላል። ስንት ሰው ረግጠን መተናል። ስንት ሰው ገፍትረን መተናል። ስንት ሰው ፊታችንን መለስ አድርገን ሳንመለከት መተናል። ማንን ለማየት? እግዚአብሔርን ለማየት። ማንን ለማየት? ማዳኑን ለማየት፣ ከማዳኑ ለመሳተፍ። ግን ሰው ረግጦ፣ ሰው ገፍቶ፣ ሰው ንቆ፣ ሰው አቃሎ አድነኝ ማለት አይቻልም። ይቻል ይሆናል፣ ግን ተቀባይነት የለውም። ስለዚህ ፍትህ ርትዕ ለዓለም መሆን አለበት። አሁን ስታዩት ዓለም ተጨንቋል። ለምንድን ነው የተጨነቀው? ፍትህ የሚባል ነገር የለም። ዳኝነት የሚባል ነገር የለም። ሰውን እንደ ሰው ማየት፣ ሰውን እንደ ሰው መዳኘት የሚባል ነገር የለም። መዳኛ መንገዳችን ገንዘብ ካለው፣ ስልጣን ካለው፣ ስም ካለው፣ ዝና ካለው ይገዳደረናል፣ ይጥለናል ብለን የምንሰጋ ከሆነ ብቻ ነው። ድሃው ቢመጣ ማን ይሰማዋል? ማን ይሰማዋል? በሰው ዘንድ የለም። በእግዚአብሔር ዘንድ ግን ራሱ እግዚአብሔር ይሰማዋል። ችግረኛው ተጣራ፣ እግዚአብሔርም ሰማው። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ። ችግረኛው ተስፋ እግዚአብሔርን የሚያደርግ ተጣራ፣ እግዚአብሔርም ሰማው። የዳዊት መዝሙር፣ መዝሙር 33 ቁጥር 11 ላይ እግዚአብሔር ይሰማናል። እሱ እኛን እንደሚሰማን እኛም ሰውን መስማት አለብን። ጆሮአችንን ለሰው መስጠት አለብን። ዓይናችንን የሰውን ችግር አይቶ መፍትሄ ለመፈለግ መግለጥ አለብን። ይሄ ነው ፍርድ ማለት። በሌላ መልኩ እኛን እግዚአብሔር ሲገስጸን የጠላን፣ ሌላውን ሲገስጸው ደግሞ ዳኛ እውነተኛ እንደሆነ እንገልጣለን።
እግዚአብሔር ፊት አይቶ አያዳላም። እሺ፣ እኔንም እናንተንም እግዚአብሔር በስራችን መዝኖ ዋጋችንን አሊያም ደግሞ ቅጣት ሊያመጣ ይችላል። በእኔና በእናንተ መካከል ያለው ልዩነት እኔ እዚች ጋር መቆሜ እናንተ ደግሞ ከዚህ በታች ሆናችሁ መቀመጣችሁ ነው። ከዛ ውጭ ሌላ የለም። ለእኔም ለእናንተ አምላካችን እግዚአብሔር ሲያየን በእኩል ዓይን ነው፣ ሲቀበለን በእኩል ነው፣ የሚያስተናግደን በእኩል ነው። አባታችን የጋራ አባት ነው። ሁላችንም እኩል አባታችን ነው። በግራም እንሁን በቀኝ፣ በፊትም እንሁን በኋላ፣ ከላይም እንሁን ከታች እግዚአብሔር የሚያስተናግደን በእኩል። እኛም ሰውን እኩል አድርገን እንመልከት። እኩል አድርገን ማየታችን ነው ፍርድን ጠበቅን የሚያሰኘን። ይህንን እንዲህ ይላል ዳዊት በመዝሙር 106 ቁጥር 3 ላይ፣ ፍርድን የሚጠብቁ ጽድቅን ሁልጊዜ የሚያደርጉ ምስጉኖች ናቸው። ወርቃማ የሚባለው የጌታም ትምህርት እንዲህ ነው የሚለው አይደለም? ሊደረግልህ የምትፈልገውን ሁሉ ለሌላው እንዲደረግ ጠይቅ፣ ፍቀድ። እንዳይደረግብህ የምትፈልገውን ደግሞ በሌላው እንዳይደረግ እንዲሁ ጠይቅ። ለኔ መብላት ለእናንተ መራብ፣ ለኔ መክበር ለእናንተ መዋረድ፣ ለኔ ማግኘት ለእናንተ ማጣት፣ ለኔ በሰው ማዕረግ መገለጥ ለእናንተ ደግሞ ጎስቁሎ መገለጥ አልተፈቀደም፣ አልተፈቀደም። ካጣን እኩል ነው የምናጣው፣ ካገኘንም እኩል ነው የምናገኘው። በዚህ ልክ ፍትህ የምንጠብቅ ከሆነ፣ ዳኝነት የምናይ ከሆነ ዓለምን ማስተካከል ይቻላል። አሁን እኮ እየበላ ከሚያድረው ጦሙን የሚያድረው በዝቷል አይደል? ምን ስለሆነ ነው? ሀብት አንድ ቦታ ተሰብስቧል። ብዙ ሰው በሀብቱ የሚያመልጥ መስሎታል። የመከራ ዘመን በሀብት የሚታለፍ መስሎታል። ብዙ ሰው ሰብስቧል። ልክ እንደዚያ እንደ ባለጸጋ ጎተራውን አፍርሶ ሰብሉ ስለሰመረለት ማስገቢያ ሌላ አዳዲስ ጎተራዊ ከሰራ በኋላ አስገብቶ እንዲህ ነው ያለው፣ ነፍሴ ሆይ ለዘመናት የሚበቃ ሀብት አለሽ፣ ብዪ ጠጪ ተደሰቺ አላት። ይህን ተናግሮ ሳይጨርስ መልአከ ሞት መጣ። አንተ ሰነፍ የማታስተውል፣ የሰበሰብከው ይህ ሀብት ለማን ይሆናል? መሰብሰብ ያለብህ ጽድቅ ነው። መሰብሰብ ያለብህ መንፈሳዊ ተግባር ነው። ወንዝ የሚያሻግር ለነፍስ የሚጠቅም። ይህን ገንዘብህን ለጦም አዳሪ ለችግረኛ ብትሰጠው ኖሮ መንግሥተ ሰማያት ትገባበታለህ። አንተ ግን በጎተራ ነው ያጠራቀምከው፣ አትበላውም አለው። ነፍስህን ከሥጋህ ለይቼ ነፍስህን ወደ ባለቤቱ እንደወስድ ታዝዤ መጥቻለሁ ብሎ ነፍሱን ከሥጋው ለየው። ያለ ሥጋ የተሰበሰበ ሀብት ማን በላው? ዓለም። ማን በላው? ባዕድ። ማን በላው? ያልደከመ። ማን በላው? ያልሰበሰበ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛ ኢትዮጵያውያን ቁም ተስካር እናደርግ ነበረ፣ ረሳነው እንጂ ዛሬ አባቶቻችን በቁም ሳሉ ነው ቁም ተስካር አውጥተው ለራሳቸው እናቶቻችን ወደ እግዚአብሔር የተሰበሰቡት። ዛሬ የማንበላውን ሰብስበናል። በእርግጥ የሰበሰበውም ጥቂት ነው፣ የሰበሰበውም ጥቂት ነው። ፍትህ ቢኖር ኖሮ፣ ርትዕ ቢኖር ሁላችንም አንድ ዳቦ አይቸግረንም ነበር። አንዱ የሚራብ ሌላው ደግሞ ጠግቦ የሚያድር። አንድ ነገር ልንገራችሁ፣ አንድ ሻይ ለመጠጣት ሸራተን ብትሄዱ 300 ምናምን ብር ነው። ስንት አልኳችሁ? 300 ብር አንድ ሻይ ለመጠጣት። አንዲት እንደምትባለች መጠጫዋ ብርጭቆ፣ ይችን ደግሞ ሱቅ በደረቴ በምትባል ሰፈር አካባቢ ብንሄድ ስንት እናገኛታለን? 10 ብር። በ300 እና በ10 ብር መካከል ያለው ልዩነት አያችሁ አይደል? እንዴት ነው ሰው ወንድሙ እየተራበ 300 ብር አውጥቶ ሻይ ለመጠጣት የሚሄደው? ሰው ሆነን ተፈጥረን ከሆነ፣ እንደ ሰው የምናስብ ከሆነ፣ አንድ ዳቦ አጥቶ መዳበሪያ አንጥፎ ዶንያ አንጥፎ ለሰውነት በማይመች ሁኔታ የኔ አካል መሬት ላይ ወድቆ እንዴት ነው ሶስት 100 ብር አውጥቼ ሻይ የምጠጣው? እናስባለን? አልገባንም። ይሄ በእኔ ቢደረግ ይስማማኛል? ይሄንን ለስንት ሰው እራት ለስንት ሰው ቁርስ ልናውለው እንችላለን? እንዲሆነን አብረን ብንሻገር አይሻልም? እኛ የምናደርገው የራሳችንን ፍላጎት ብቻ ነው የምናሳካው። እንዴ በገንዘቤ ምን አገባ ይላል። ገንዘቡን እኮ ያገኘኸው ድሃ አስለቅሰህ ነው። እውነት እንነጋገር ካለ ድሃ አስለቅሶ ልክ በአክዓብ ዘመን እንደነበረች እንደ ኤልዛቤል፣ በዮሐንስ አፈወርቅ ዘመን እንደነበረች እንደ ኤዶክሲያ ድሃ እያስለቀሰ ራሱን ባለጸጋ ያደረገ ሰው እንዴት ሰው ነኝ ብሎ ራሱን መግለጥ ይችላል? እንዴት? ሰውነት ማለት ሰውን ሰው ማድረግ ነው። ከሰው ጋር ሐዘኑንም ደስታውንም መካፈል ነው። ከሚርበው ጋር፣ ከሚጠማው ጋር፣ ከሚያዝነው ጋር እንዲሁ በእናንተ እንደሆነ አድርጋችሁ ተራቡ፣ ተጠሙ፣ እዘኑ ነው ያለው ቅዱስ ጳውሎስ። የሰው ሕመሙ የማይሰማው የእሱን ሕመም ማን ያዳምጥለታል? የሰው መከራው የማይሰማው የእሱን መከራ ማን ይካፈላል? ፍትህ ርትዕ ማለት ይሄ ነው። ይሄንን ከኔና ከእናንተ እግዚአብሔር ይጠብቃል። ይሄንን የሚያደርጉ በመንገዳቸው ንጹሐን ናቸው፣ ፍጹማን ናቸው፣ ክቡራን ናቸው። እግዚአብሔርም ሰውም ይወዳቸዋል። ለዘላለም ሲመሰገኑ ይኖራሉ። በአካል ባይኖሩ ስማቸው ሕያው ነው። እዚህ ነው አምላካችን እግዚአብሔር የጠራን። የተወደዳችሁ እግዚአብሔር ቤተሰቦች፣ የመጨረሻ በእግዚአብሔር ፊት የሚቆሙ ቃሉንም የሚሰሙ ናቸው በመንገዳቸው ንጹሐን የሚባሉት። በእግዚአብሔር ፊት አሁን ምሕረቱ ባይኖር ቸርነቱ ባይኖር እግዚአብሔር ከባቴ አበሳ ስለሆነ የሁላችንን ኃጢአት ሰብስቦ ከድኖ ባይዝ በዚህ አደባባይ እንገለጣለን እንገለጣለን። ግን እግዚአብሔር ስለወደደን ገለጠን፣ በፊቱ አቆመን፣ እንድናየው ፈቀደልን፣ እንድንሰማው ፈቀደልን፣ መንገዱን እንድናውቅ ረዳን። ከስጋ ገበያ ለይቶ የመንፈስ የሕይወት መንገድ እንድናውቅ እንድንረዳ አመጣን ወደ ቤቱ። በእግዚአብሔር ፊት እንደቆምን ስንቶቻችን እናስተውላለን? እኔ መቼም የታዘብኩትን ነው የምናገረው፣ ግን እንደው እንደ ተራ ሰው አድርጋችሁ እንዳታስቡኝ። የማየው የምሰማው ነገር ከሕይወት ጋር ካልተዛመደ ማየትም መስማትም ትርጉም የለውም። ማየትም መስማትም የሚጠቅመው ከሕይወት ጋር ለማገናዘብ ልንኖረው ግድ ስለሆነ ነው። አንዳንድ ሰዎች ወደ እግዚአብሔር ቤት ሲመጡ ጎንበስ ብለው እንኳን ጉልበታቸው መሬት፣ ግንባራቸው መሬት እንዳይነካ የሚጠነቀቁ አሉ፣ የሚጠነቀቁ አሉ። እውነት ለመናገር በኃያሉ በእግዚአብሔር ፊት ቆሞ አለመንበርከክ ክብር ነው። ጉልበት ሁሉ ለኃያሉ ለእግዚአብሔር ምን ይበል? ይንበርከክ። ክብርህን እዛው በቤትህ፣ ክብርሽን እዛው በቤትሽ፣ ክብራችሁን እዛው በቤታችሁ። እዚህ ስትመጡ ትሑታን ነው መሆን ያለባችሁ። እዚህ ስትመጡ ቅን ነው መሆን ያለባችሁ። እዚህ ስትመጡ ክብራችሁን መርሳት አለባችሁ። በቤቱ መጣላችን ለክብር እንደሆነ ማሰብ አለብን። እኔ የተቀመጥኩበት ወንበር ላይ ድሃ አይቀመጥም የሚል አስቀዳሽ አውቃለሁ። እኔ በተቀመጥኩበት ወንበር ላይ ድሃ ተቀምጦ አያስቀድስም። እንዴት ነው እያሰብን ያለ ነው? እቤታችንም ትዕቢተኞች፣ እቤታችንም ራሳችንን ለመግለጥ የምንጥር፣ እዚህም መተን እንደዚሁ ከሆነ ይሄ ቤትና ያ ቤት ምንድን ነው ልዩነቱ? ማሳያለው ልዩነቱ ለማየት እዚህ ስንመጣ በትህትና ነው፣ ራስን በመጣል ነው። አለን የምንለውን ነገር በሙሉ እንደሌለን ቆጥረን ነው። እዚህ የመጣ ሁሉ ክቡር ነው። እዚህ የመጣ ሁሉ የእግዚአብሔር ሰው ነው። እዚህ የመጣ ሁሉ በእግዚአብሔር ፊት የቆመ ነው። ያየናል እኮ፣ ይመረምረናል እኮ።
አፋዊውን ብቻ አይደለም ውሳጣዊውንም ማንነታችንን ያውቃል። እግዚአብሔር ልብና ኩላሊትን ይመረምራል። ለትዕቢተኞች መዋረድን፣ ለትሑታን ደግሞ ከፍ ማለትን ይሰጣል። ከፍ ለማለት ዝቅ ማለት ነው መሰረቱ። አባቶቻችን ዝቅ ብለው የእግዚአብሔርን ቤት ስላገለገሉ ከፍ አደረጋቸው። እሱን ከፍ ስላደረጉ በእሱ ከፍታ በጸጋ እሱ የሰራውን ከሱም በላይ እንዲሰሩ የሀብት ሁሉ ባለቤት አደረጋቸው። እንኳን እግዚአብሔር የሚሰራውን ከእግዚአብሔር በላይ ለመስራት ይቅርና ሰው የሚሰራውን መስራት አቅቶናል። ለምን? ትዕቢተኞች ነን፣ ኩራተኞች ነን፣ ተመጻዳቂ ነን። እኛ ሳንጸድቅ ሌላውን ለመኮነን ደጋግመን ደጋግመን ሳንቦዝን እንዲህ ነው እንዲያ ነው እንላለን። መጀመሪያ ራስን አጽድቅ፣ ራስን አክብር፣ ራስን ፈልገህ አግኝ፣ ራስን ሁን። ከዚያ በኋላ ክፉን በጎን አጥርቶ አንተ እንዲህ ነህ አንተ እንዲያ ነህ ለማለት አቅሙ ይኖረናል። በእግዚአብሔር ፊት የሚቆሙ ቃሉንም የሚሰሙ ምስጉኖች ናቸው፣ ንዑዳን ክቡራን ናቸው። እንዲህ ተብሎ ተጽፏል በአንደኛ ነገሥት ምዕራፍ 10 ቁጥር 8 ላይ በፊትህ ሁል ጊዜ የሚቆሙ ጥበብህን የሚሰሙ ምስጉኖች ናቸው። በፊትህ ሁል ጊዜ የሚቆሙ እግዚአብሔር ከፊቱ እንዳያጠፋን ሁልጊዜ በፊቱ እንድንመላለስ እንዲፈቅድልን ደግሞ በፊቱ ስንገለጥ ከእውቀትም ባሻገር ጥበብን ከጥበብም ባሻገር ማስተዋልን ገንዘባችን እንድናደርግ እግዚአብሔር ይሰጠናል። ካስተዋልን ደግሞ አሳክተን ዓላማችንን በእግዚአብሔርም በሰው ፊትም እንመሰገናለን። እነዚህ ናቸው በመንገዳቸው ንጹሐን የሚባሉት። ሁለተኛው በመንገዳቸው ንጹሐን ብቻ ሳይሆኑ በእግዚአብሔር ሕግ የሚሄዱ። በእግዚአብሔር ሕግ መሄድ ማለት ምን ማለት ነው? ታውቁታላችሁ። ምንም ነገር የለም። ቅድም የተናገርኩትን ነው። በእግዚአብሔር ሕግ፣ በእግዚአብሔር ትእዛዝ፣ በቤተ ክርስቲያን ስርዓት በአግባቡ የምንመራ ከሆነ የሕይወት ባለቤት እንሆናለን። የዳዊት መዝሙር መዝሙር 118 ቁጥር 9 ላይ በሕይወት እንኖራለን፣ የሕይወት ባለቤት እንሆናለን። አንብቡት። በስጋም በነፍስም እግዚአብሔር ይባርከናል። በእግዚአብሔር ትእዛዝ ሕግ የሚመላለሱ የሚሄዱ ሲወጡ ብሩካን ሲገቡም ብሩካን፣ በነኩት በጨበጡት ሁሉ በረከት ተቀብለው ይመለሳሉ። ሕጌን ትእዛዜን ብትጠብቁ ስትወጡ ብሩካን ትባላላችሁ፣ ስትገቡም ብሩካን ትባላላችሁ። ቁናችሁ በሙሉ፣ ማድጋችሁ በሙሉ፣ ጎተራችሁ በሙሉ፣ ሀብታችሁን የምታከማቹበት በሙሉ ይሞላል በበረከት። ይሄ ብቻ አይደለም፣ የዛሬን አይደለም የከረመውን ትበላላችሁ፣ የደለበውን ትበላላችሁ። በረከት ያጣነው በእግዚአብሔር ሕግ መሄድ ስላቆምን እንጂ አባቶቻችንን የባረከች እጅ ተሰበሰበች እንዴ ዛሬ? የእግዚአብሔር የበረከት እጅ አልተሰበሰበም። እግዚአብሔር መባረኩን አልተወም። እግዚአብሔር ማክበሩን አልተወም። እግዚአብሔር መስጠቱን አላቋረጠም። በረከት እኛ ጋር ያልደረሰው በሕግ ስለማንኖር ነው፣ በስርዓት ስለማንኖር ነው። ራስ ወዳድነን። በልተን የምንጠገባ አይመስለንም። ለብሰን የሚሞቀን አይመስለንም። ገዝተን ግዛታችን የሚጸና አይመስለንም። ሁሉን እንደ ሕፃን የኔ የኔ ነው የምንለው። እስቲ ለእኛ እንበል፣ እስቲ ለነሱ እንበል፣ እስቲ ሌላውን እናስቀድም፣ እኛ እንከተል፣ የሚጎልብንን እንየው። አይጎልም፣ አይጎልም። ስለዚህ በእግዚአብሔር ሕግ መሄድ በረከት ያሰጣል። በትዳራችን እንድንባረክ፣ በልጆቻችን እንድንባረክ፣ በስራችን እንድንባረክ በእግዚአብሔር ሕግ መሄድ ያስፈልጋል። የዳዊት መዝሙር መዝሙር 127 ከቁጥር 1 እስከ 4 አንብቡት። መልካም ሴት እግዚአብሔር የሚሰጠን በሕግ ስንኖር ነው። መልካም ልጆች የሚሰጠን እንደ አባቶቻችን የወለዷቸው በሙሉ ብሩካን ንጹሐን ቅዱሳን የተባሉት በእግዚአብሔር ሕግ ስለሄዱ ነው። እንዲህ ነው የሚለው፣ በእግዚአብሔር ሕግ የሚሄድ ሚስቱ በቤቱ እልፍኝ ውስጥ እንደሚያፈራ ወይን ናት።
ልጆቹም በማዕዱ ዙሪያ እንደ ወይራ ዝንጣፊ ናቸው። ወይራውን ይዩት፣ አንድ ግንድ ተተክሎ ይህን ሁሉ ቅርንጫፍ፣ ወይኑ አንድ ሐረግ ተጥሎ ወይም ደግሞ ተተክሎ ቁራጩ የሚያፈራውን ፍሬ ይዩት። የሚጎረብጥ ሕይወት እየኖርን ያለነው፣ የማይመች ሕይወት እየኖርን ያለነው ከእግዚአብሔር ትእዛዝ ስለወጣን ነው። እግዚአብሔርን በሕጉ በኩል የሚያውቁት የሚያከብሩት እንዲህ ይባረካሉ ይላል ዳዊት የተናገረው። ልናገርና ትምህርት ልጠቅልል። እግዚአብሔርን የሚፈሩ ሁሉ በመንገዶችም የሚሄዱ ምስጉኖች ናቸው። የድካማቸውን ፍሬ የድካምህንም ፍሬ ትመገባለህ። ምስጉን ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። ልጆችህም በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። አባቶቻችን ሰጡ እንጂ አልተቀበሉም። ዳዊት ጻድቅ ዘሩ ሲጣል ዳቦም ሲለምን አላየንም ይላል። የጻድቅ ዘር ሲጣል ሲናቅ ጎስቁሎ አላየንም። የዕለት ጉርሱን አጥቶ ሲለምን አላየንም። እኛ አባቶቻችን ልጆች ሆነን ለምንድን ነው ለማኝ የሆንነው? ለምንድን ነው ሰጪ የነበርነው ተቀባይ የሆንነው ካልን እመኑ ስም እንጂ ሕይወት የለም። ሀገሪቱ ሀገረ እግዚአብሔር፣ ሕዝቡም ሕዝበ እግዚአብሔር፣ ሀገሪቱ ምዕራፈ ቅዱሳን፣ ሕዝቡም ደግሞ እንግዳ ተቀባይ ይባልለታል። እሱ ታሪክ ሆኖ እሱ ታሪክ ሆኖ ይሄንን ታሪክ ደጋግመን ስለተናገርነው እንኖርበታለን ማለት አይደለም። ምክንያቱም አብርሃም አባት አለ በማለት አይዳንም። ጻድቅ እከሌ ቅዱስ እከሌ በማለት አይደለም። እንደዛማ ካልን እኮ ሀገሪቱ እውነት ነው የቅዱሳን ሀገር ናት። ዛሬ ለምሳሌ ያከበርናቸው አባት የተገኙት ከመካከለኛው የሀገራችን ክፍል ነው። ከዚህ ከሰሜን ሸዋ ወይም ደግሞ ሸዋ በሚባለው በጥንቱ አገላለጥ ማለት ነው። በሸዋ ክፍለ ሀገር ብቻ በአግባቡ ማለት ነው ተሰውረው ተቆጥረው የሚታወቁ 556 ቅዱሳን አሉ። 556 ቅዱሳን ያላወቅናቸው ስም አጠራራቸው ያልተገለጠውን እግዚአብሔር የሚያውቃቸውን እኛም ማናቃቸውን ደግሞ ለመግለጥ እንቸገራለን። በሰሜኑ ብንሄድ፣ በደቡቡ ብንመጣ፣ በምዕራቡ ብንሄድ፣ በምስራቁ ብንሄድ ሀገሪቱ የቅዱሳን መገኛ ናት። ለምን? ለመሐሎት ብዚት ኃጢአት በየትበጽጋ እግዚአብሔር፣ ኃጢአተኛ በበዛበት የእግዚአብሔር ጸጋ በጎደለበት ሁሉ የእግዚአብሔር ምሕረት አለ። አንድ ጻድቅ ዓለምን ይቀይራል። ስለዚህ የአባቶቻችን ልጆች እስከሆን ድረስ የአባቶቻችንን ስራ እንስራ። የእናቶቻችን ልጆች እንደሆንን መገለጫው የእናቶቻችንን ስራ መስራት ነው። ከአባቶቻችን መንገድ፣ ከአባቶቻችን ሕይወት፣ ከአባቶቻችን ማንነት እንዳንወጣ አምላካችን እግዚአብሔር ይጠብቀን። ኢትዮጵያ ኢትዮጵያዊነቱን ነብር ዥጉርጉርነቱን አይቀይርም። ራሳችንን ለበጎ እንጂ ለክፋት አንቀይር። የትናንትናው ማንነታችን ጥሩ ነው። የትናንትናው አብሮነታችን ጥሩ ነው። የትናንትናው መደማመጣችን ጥሩ ነው። የትናንትናው መከባበራችን ጥሩ ነው። አባቶቻችን የተሻገሩት እንዲህ ነው። መከራውን ፈተናውን ሁሉ የተቋቋሙት በዚህ ኃይል ነውና እግዚአብሔር አምላካችን በመንገዳችንም ንጹሐን እንድንሆን ሕጉን በመጠበቅ በማስጠበቅም ክብር እንድንቀበል በሰውም በእግዚአብሔርም ፊት መወደድ እንዲሰጠን ራሱ ባለቤቱ እግዚአብሔር ሞገስ እንዲሆነን የእሱ መልካም ፈቃድ ይሁን። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ ማስተማር ያውቃል፣ መምከር ያውቃል፣ መገሰጽ ያውቃልና ስለ ስጦታው ሁሉ ክብር ምስጋና ለሱ ይድረሰው። ይቆየን። እግዚአብሔር ይስጥልን።